በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሰማይና ምድርን ያጸና የፍጥረታት ሁሉ ባለቤት ክብር ምስጋና ለሱ ይሁን። ወላዲተ አምላክ እግዝእትነ ማርያም ቅድስተ ቅዱሳን ቤዛዊተ ኩሉ ዓለም ክብር ለሷ ይሁን። ክብር ለሚገባው ሁሉ ክብር ስጡ ላለን ክብር እግዚአብሔር ላከበረው ይሁን። እግዚአብሔር ስሙ የተመሰገነ ይሁን። የመስቀሉ ባለቤት ወልደ ድንግል ማርያም ክብር ምስጋና አምልኮትና ውዳሴ ለሱ ይሁን። ሰላም በመላው ዓለም የምትገኙ ውድ ርቱዓን፣ እንደምን ቆየን? እንደምን ከረምን? እንግዲህ ያው ዛሬ ብቅ ያልኩት እንደሚታወቀው ጾመ ጽጌ ላይ ነን ያለነው። እሱን በማስመልከት እንደ ወትሮ እንደተለመደው ትእዛዝን ለመስጠት ብቅ ብያለሁ ማለት ነው። እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ ያው ጥቅምት ወር ላይ እንደሚታወቀው ጾመ ጽጌን እንዴት እንደምንይዝ በየዓመቱ የሚሰጠን ትእዛዛት አለ። ያው ሶስት ሱባኤ ነው። 21 ቀን ነው ጾሙ። እንግዲህ መሰናዷችን በዕለተ ሐሙስ የመጨረሻ ማዕድ የሚሆነው ነው። እንግዲህ ጾሙ ደግሞ አሁን የሚገባው በ12 ነው ማለት ነው። እንግዲህ አርብ ደግሞ ያው አክፍሎት ስለሆነ አክፍሎቱ እንዳለ ይቀጥላል ማለት ነው። የመጨረሻ እንግዲህ የፍጻሜው ማዕድ ዕለተ ሐሙስ ላይ ነው የሚሆነው። ያው ፍስክ ነገር የሚበላበት ቀን ማለት ነው። ከዛ በኋላ አርብ ደግሞ በአክፍሎት ያልፍና ቅዳሜም ብለን አንድ ብለን እንግዲህ ጾሙን እንገባለን ማለት ነው። የርትዕት ተዋሕዶ ምዕመናን በመላው ዓለም የምትኖሩ ይሄንን ጾም ብዙ ጊዜ ካስታወሱ የምናገረው ይሄን ጾም የማይጾም መናፍቅ ብቻ ነው። በስደቷ የማያምን እናትና መድኃኔ ዓለምና ወላዲተ አምላክ ስደቷን መከራው የማይገባውና የማይቀበል ነው የማይጾመው። ስለዚህ የርትዕት ተዋሕዶ ምዕመናን የግድ ይሄንን ጾም መጾም እንዳለበት፣ እኛ ይሄ ከአጽዋማት ውስጥ አንዱ ይሄ እንደሆነ በተደጋጋሚ ብዙ ጊዜ ተናግሬ አውቃለሁ ማለት ነው። መጾምም እንዳለበት ከዚህ ቀደም ብዙ አሳውቄ ስለነበረ አሁን ደጋግሜም አልገባበትም። ጾም ደግሞ በተለይ ለእኛ በጣም ለእኔ ለራሱ ለእኔ ለንግሥተ ነገሥት እህተ ማርያም ዘኢትዮጵያ ትልቅ ድጋፍ ነው። በጾም ሲኖር ነው ብዙ ነገር የሚያበረታኝ፣ ጥንካሬም የሚሰጠኝ እውነት ለመናገር ማለት ነው። ብዙ ጊዜ በሚበላበት ሰዓት ጥሩ አይደለም። ጾምን መናፈቅ ሁሉም ሰው እንዳለበት ማለት ነው። ብዙ የምንበላበት ጊዜ አሳልፈናል። አሁንም ወደፊትም ይኖራል። ግን ጾሙ ይሰበስበናል፣ ይቆጥበናል፣ እንድናስተውል ያደርገናል። ከልብ ከጾም ነው፣ ከልብ ሕጉና ስርዓቱን ከፈጸምን ደግሞ ከመንፈስ ቅዱስ የሚሰጠንን የሰላም፣ የሚሰጠን እርካታ፣ የሚሰጠን በረከት፣ የሚሰጠን ማስተዋል፣ በቃ ስርዓት፣ መረጋጋት ሁሉ ጾሙ እንዴት እንደሚረዳ ማለት ነው። እኔም እናንተም አሁን ራሳችንን ስናየው ከዚህ ቀደም በፊት ላይ ስንጾም የነበረው አጿጿምና አሁን ስንጾም የነበረው ምን ያህል ልዩነት እንዳለው፣ ጾም በጣም እንደሚያረጋጋ እንድናስብ የሚያደርገን ነገር ነው። ከውስጥ ከልባችን ከፈለግነው ማለት ነው። ዝም ብሎ ከላይ ርትዕት ነኝ ከስር ባዶ መሆን ያ አያስኬድም። እንደገና በእርግጥም አቅምን አውቆ መጾም አግባብ ነው ብዬ አምናለሁ። ሁልጊዜም የምናገረውም ነገርም ስለሆነ ማለት ነው። ለብዙ ነገር ቤተሰብ የሚመራ ሰው፣ ሀገር የሚያስተዳድር ሰው ጸሎት፣ ጾም ግድ ይለዋል ማለት ነው።
ሕይወት ነገ መራለው ብሎ የሚል ሰው ለአንድ ነፍሱ ጾም ትልቅ ወሳኝነት አላት። እና በተለይ ይሄ ጾም ወላዲተ አምላክ በስደቷ እያልን ስንማጽናት፣ በተለይ በስደት ዓለም ያለን ኢትዮጵያውያን አለን። ምን ስደት አስተማረን? ከስደት ምን ነገር አለው? ከዚህ ቀደም ወደ ሀገር ግቡ ሲባል ያው ብዙዎቻችን የስደትን ዓለም ቆርጠን ለመተው ብዙ የተቸገርናቸው ነገሮች አሉ። ሁሉና ደግሞ ክትፍ አድርገው ገብተው ደግሞ በኋላ ደግሞ እንደው በቃ ይሄ ሳይሞላልኝ ቀረ ምናምን ብለን ያለው እና ስደት ያስተማረን ነገር ምንድን ነው? ከስደት ላይ ምን ተማርን? ምን ቁም ነገር ወሰድን? ምን ይጠቅማል? ምን አይጠቅምም? ምን አንዳንድ ጊዜ በቤተሰብ ታቅፎ የኖረ ወደ ስደት ዓለም ሲወጣ ብዙ ነገር ነው የሚተረማመስበት። በቤተሰብ ታቅፎ የኖረ ሰው በስደት ዓለም ሲገባ ሁሉ ነገር ነው የሚገለባበጥበት እና እዛ ሲገባ ጥንካሬም የሚሰጠውም ብዙም ቤተሰብም ደግሞ ይናፍቃል። እንደገና ያ ሰው ለቤተሰብ ማሰብ፣ ለቤተሰብ ሰርቼ እንደዚህ ማድረግ የሚለው ነገር ነው። እና እንደውም እውነት ለመናገር በውጭ ዓለም ሲኖር መንፈሳዊ ሕይወቱ በጣም ይፈለጋል። ለምን የሚታየው የሚሆነው ነገር ሁሉ ከአእምሮ በላይ ስለሚሆን መንፈሳዊ ሕይወት ሲታከልበት እዛ ስደት ዓለም ላይ ምን ያህል ጥንካሬ እንደሚሰጥ ማለት ነው። ስግደቱ በደንብ ጊዜ ሰጥተነው የጸሎት ሰዓት ከኖረ፣ የስግደት ሰዓት ከኖረ፣ ልባችን ላይ ቋጥረን፣ ቂም ይዘን፣ ጥላቻ ይዘን፣ በከሊት እየቀናን፣ በከሊት ንብረት እየቀናን ከሆነ ጾሙም ጾም ሊሆን አይችልም። ግን ከልብ ከተጾመ በተለይ ስደት ዓለም ላይ እውነት ምን ያህል መረጋጋት እንደሚሰጥ። ለዚህም ነው አሁን በርካታ ማለት እችላለሁ አሁን በመንፈሳዊ ሕይወት በውጭ ዓለም ሲሆን በጸሎት ያለን ሰው መፈላለግ አለ። እስቲ በጸሎት ታስበኝ ከሊት፣ እስቲ ጸሎት እንያዝ፣ የጸሎት ሰዓት ደረሰ ወይ የሚባለው ሁሉ ምንድን ነው? ካለው ሀገሩ ከሚኖሩበት የሀገር ሁኔታ የሚያስጨንቅ ነገር አለው። ብዙ መንፈሳዊ ነገር ስለማይታይበት። ለዚህም ነው በስደት ዓለም ያለ ሕዝብ ጸሎትን አንዳንድ ማለት ነው፣ ያው ሁሉም ማለት አይቻልም፣ ግን አንዳንድ መንፈሳዊነትን የመረጠ ያንን ሲመርጡ ደግሞ በትክክሉ መንገዱ ካደረጉት ደግሞ እግዚአብሔር ምን ያህል እርካታ እንደሚሰጥ፣ ምን ያህል ሰላም እንደሚሰጥ ይህ የጾም ስርዓት መልስ ይሰጣል። መልስ ይሰጣል ለምታደርጉት ነገር ሁሉ። ሀገሬ የምገባው መቼ ነው? መቼ ነው ይሄ ነገር የሚሟላልኝ? የሚሉ ብዙ አይነት ጥያቄዎች አሉ። መግባት ሀገር እየተፈለገ አይገባም። ግን ወላዲተ አምላክ እንደተባለው ከነበረችበት ከተማ ወደ ሌላ ከተማ ስትሄድ ያው ሄሮድስ ሲሞት ነው የምትመጣው የሚባል ነገር ነበር እና ያ የመንፈስ ቅዱስ የመራት ነገር አለ። ያው ሄሮድስም ደግሞ መድኃኔ ዓለምን አገኘሁ ብሎ ሕፃናትን ነበረ የሚፈጀው የነበረው እና እሷም ተሰዳ እዛ ጋር ላሉት ወደ ኋላ ትታቸው ለመጣቸው ሕፃናት ሁሉ ታስብ ነበር የአምላክ እናት። ከአንድ ከተማ ወደ አንድ ከተማ ነው። ያው ከዚህ ቀደም ተናግሬያለሁ። የኢትዮጵያ ግዛት በጣም ሰፊ ነበረ። በጣም እጹብ ትልቅ የሆነ ግዛት ነበራት እና ከአንድ ሀገር ወደ አንድ ሀገር ነው የሄደችው እየተባለች ግን እንደ ከተማ ነው እኔ የማየው ማለት ነው። ከአንድ ትልቅ ከተማ ወደ አንድ ሌላ ከተማ ነው ስትጓዝም የነበረችው። እንዳልኩት ወደፊትም ታሪክም የምናገኘው ነው። ግዛቱ የኢትዮጵያ በጣም ትልቅ ስለነበረ ማለት ነው። እና ዛሬ ያው አገሩ ተከፋፍሎ የሚታየው ነገርም ስላለ ማለት ነው። እምነ ወላዲተ አምላክ ምንድን ነው ያላት ትህትና፣ ያላት ዓላማ አላት። የያዘችው ሕፃን ትልቅ ነገር እንዳለ ታውቀዋለች እና መንፈስ ቅዱስ ነበር የሚመራት። ወላዲተ አምላክ ለዓለም መድኃኒት የሚሆን ይዛ ነበር ስትንከራተት የነበረችው ለሕዝብ ማለት ነው።
ያንን እኔና እናንተ አምነንበት ነው ይሄንንም ጾም የምንጾመው። በየትኛውም የዓለም የምንኖር ሁሉ እንዴት ነው መጾም ያለበት? ስደቷን ምን ይመስላል? በስደቷ ወላዲተ አምላክ ምንድን ነበር የምታደርገው? ቅድስተ ቅዱሳን ያንን ከተማ ይዛ ያን ከተማ ለቃ ስትወጣ እዛ ጋር የነበሩትን ሕፃናት በምንድን ነበር የምታስበው? እንዴትስ በቃ ልጇን ብቻ ስላዳነች ያንን ነገር የራሱ ጉዳይ የሚል ሀሳብ ነበራት ወይ? አልነበራትም። መልካም አስተሳሰብ ነው። ትታው ለመጣችው ነገር ሁሉ ያሳስባት እንደነበረ ማለት ነው። ሄሮድስም ደግሞ ያው እንግዲህ ከኔ የበለጠ ሊመጣብኝ ነው፣ የኔን ቦታ ሊወስድብኝ ነው የሚል ስጋትና ፍርሃት አለው። ህዝቡን ለማስደሰት ሲልም የሚያደርጉት ነገስታቶች ህዝብን ለማስደሰት ስልጣናቸውን ቦታ ለመያዝ ሲፈልጉ ህዝቡን ለማስደሰት እና ወይ ህዝቡን ደግሞ ለመቆጣጠር የህዝቡን አይምሮ ከኛ በላይ አምላክ የለም እኛ ነን የሚል አይነት አካሄድ በፊትም የነበረ ማለት ነው። ጭካኔ የተሞላ ርህራሄ የሌለው ነበረ። ያ ህይወት ነበረ በዛ ሰዓት እና በዛ መሀል ደግሞ መልካም ህዝብ ነበረ። ቀና የሚያስብ ህዝብ ነበረ። ጥሩ አመለካከት የሚያስብ ህዝብ ነበረ። እንግዲህ ከዚህ ቀደም ለተናገርኩት መጽሐፍ ቅዱስ 104 ክፍል ነው የነበረው። ይሄንን ለህዝቡ ንገሪ ብላኝ ተናግሬያለሁ። አሁንም እኛ በእምነት የምናደርጋቸው ነገሮች ጾም እንዳልኩት ክርስቲያን የሆነ ሰው በጾም ከጠነከረና ከበረታ በንጹህ ልቦና በንጹህ አይምሮ ከጾመው እግዚአብሔር መንፈስ ቅዱስ እንደሚመራ ቀደም ሲል እኮ አባቶች ሰማይ አይተው ይዘንባል ወይ ዳመና ነው ወይ አንዲት የሆነ ጦርነትን ቢመጣ አንድ ነገርን ቢመጣ እንዲሁ አይተውት የሚረዱ ነበር። ይሄ ሁሉ ምንድነው? መንፈሳዊ ህይወት ስለነበረ ነው። እና አሁን ዛሬ የቅድስት ሀገር ኢትዮጵያ ላይ ያን አይነት መንፈሳዊ ህዝብ እንዲመጣ ያስፈልጋል። ሁሉም ባይሆንም የተወሰነ ህዝብ ቢኖር ምን ያህል እግዚአብሔር ይቀርባል ማለት ነው። እና የንግስተ ነገስታት እህተ ማርያም ዘኢትዮጵያ ዓላማም ይሄና ይሄ ነው ማለት ነው። ያንን ህዝብ ማምጣት፣ ያን ቀናን ህዝብ፣ ያን በጸሎት የሚያምን ህዝብ፣ በመንፈሳዊ ህይወት የጠነከረ ህዝብ ማምጣት፣ ለሆዱ የተገዛ ሳይሆን፣ ለገንዘብ የተንበረከከ ሳይሆን፣ በሐሰትና በቂምና በጥላቻ የተሞላ ህዝብ ሳይሆን፣ በመልካምና በቀና አርቆ የሚያይ ህዝብ ለመመስረት የኔም ሁልጊዜ ጸሎትና ልመና ማለት ነው። አክብሬ አስከብሬ ልሙት የምለውም ያንን ህብረተሰብ ማድረግ አለብኝ። ታሪክም ሰርቼ ማለፍ የምፈልገው በመንፈሳዊ የታነጸ ህዝብ፣ በእግዚአብሔር የሚያምን ህዝብ መመስረት እንደ አዲስ አፍርሰ ስራን ብለነዋል ከዚህ ቀደምና ያን አይነት ህዝብ ለመስራት ደግሞ ልበቀናነት ያስፈልጋል። አርቆ የሚያይ ህዝብ፣ አስተውሎ የሚያይ ህዝብ፣ ተሳዳቢ ትውልድ፣ ውሸታም ትውልድ እግዚአብሔር አይወድም። ከነዚህ ጋራም ተቀላቅሎ መኖርም እና ከነዚህ ጋራ አብሮ እየደገፉ መኖር ራሱ ምን ያህል እግዚአብሔርን እንደሚያስቀይመው፣ ሰው የሆነ እውነትን እውነት ሐሰትን ሐሰት እያለ የሚሄድ ህዝብ፣ እንደዚህ አይነት ህዝብን ነው እኔ የአብርሃም አምላክን የምለምነው ማለት ነው። በህይወቴ ታሪክ ሰርቼ ማለት የምፈልገው በቃ የዓለም ህዝብ እንደሆነ በገንዘብ ነው ትራስ የሆነው፣ ወይ ክርስትናው ወይ የሰይጣን አምልኮ፣ ሁለት ቦታ የሚኖር ህዝብ ማለት ነው። በኑሮ ምክንያት አይ ኑሮ እኮ እንዴት ላድርገው እያለ የሚኖር፣ ሰንበትን የሚሽር፣ ሰንበት በጣም ከባድ ነገር ነው መሻር ማለት ነው። ክርስቲያን ነኝ ብሎ ለመጓዝ ራሱ በጣም ከባድ፣ እዚህ ጋራ ርትት ሆኖ እንደገና ሰንበት እየሻረ የሚኖር በጣም ከባድ ነው። ስለ እውነት ስንናገር ማለት ነው። ይሄ እግዚአብሔር ይጠይቃል። እና ነገሮችን ስኬታማ እንዳይሆኑ ራሱ ለጸሎታችን መልስ ሁሉ እንዳይሆኑ እነዚህ ነገሮች አጋንንት ይከሳሉ ማለት ነው። እና እኔና እናንተ ራሳችንን እንዴት ነው የምናየው? ተናጋሪ ህዝብ ሊመጣ፣ ተሳዳቢ ሊመጣ ይመጣል፣ የምናየውም ነው። በሐሰት የሚመሰክር ህዝብ፣ በሐሰት የሚናገር ትውልድ ላይ ነን ያለ ነው። ያንን ርቱዓን ነቅቶ የሚያይ ህዝብ ማለት ነው። ይህንን ቦታ ሊሰጠው እንደማይችል።
ቦታ የማይሰጠው ግን ያ ሰው ርትዕት ሆኖ በተግባር ይኖረዋል የሚለውን ራሱ ማየት አለበት፣ ከፍቶ ማለት ነው። ከፍቶ ፍጹምነት ሊኖረን አይደለም፣ ግን ፍጹም ለመሆን መሞከር መታገል አለብን፣ መታገል አለብን። ትህትና ሲባል ደግሞ ሁሌ ተሰደቡ፣ ሁሌ ተቀጥቀጡ የሚል ክርስትናም የለንም እኛ ርቱዓን ማለት ነው። አቋምን ቀጥና ቀጥ አድርጎ ማሳየት እግዚአብሔር መንፈስ ቅዱስ የሚረዳን ይሄንን ጾም ስንጾም ከስርዓቱ ጋር ከሕጉ ጋር ስናስኬደው ራሱ መንፈስ ቅዱስ ሙሉ ያደርጋል ማለት ነው። ሙሉ ያደርጋል። ምን እናርግ፣ የሀገሩ ሁኔታ ነው ምናምን ብለን የምንሰጠው ምክንያት አለ። አንድ ሰው ከአንድ ቦታ ተነስቶ ወደ አንድ ቦታ ሲሄድ ጾም ጸሎት ይዞ መጓዝ አለበት። ፈቅደህልናል ወይ? ነገ እዛ ቦታ ላይ ገብቼ እንዳላማርርህ፣ እንዳላሳዝንህ። ምክንያቱም እድልም በዛ መሀል ይወሰዳል። እድላቸው ተወስዶባቸው የሚንከራተቱ አሉ። ብዙ የሰው ዘር በሙሉ አሉ። በዓለም ዙሪያ ሁሉ አለ። አንዱ የአንዱን እድል እየወሰደ ምንድን ነው ይሄ? አስተዳደግ ነው። ይሄ ምንድን ነው? በመንፈሳዊ ያልታነጸ ህዝብ ስላለን ነው። እኛ ደግሞ አሁን መንፈሳዊነቱ የሚያግዘን ምንድን ነው? የልጅ ቤት ውስጥ የምናስተዳድረው ካለ፣ የምናሳድገው ህፃናት ካለ እውነትን እውነትን እያለን ስናሳድገው፣ ይሄ ትክክል አይደለም፣ ይሄ ትክክል ነው እያለን የራሳችን ሀሳብ ብቻ ሳይሆን ልጆቻችን ጭንቅላታችን ላይ የምንቀርጸው፣ ልጆች ደግሞ የመናገር ምን ስህተት አዩ፣ ምን ጥፋት አዩ እያልን ስንሄድ ነው እግዚአብሔርም የሚረዳው ማለት ነው። ግን ብዙ ጊዜ በእኛ ህብረተሰብም ስላልተለመደ እንደዚህ አይነት ነገር ማለት በርትዕት ግን መምጣት ስላለበት ምንም ቁጥር ጥቂት ሆነ እግዚአብሔር በንጹህ ልቦና ከጠየቁት አንድ ሰው ለዓለም ህዝብ በቂው ነው ማለት ነው። አንድ ሰው ከእግዚአብሔር ጋር የሚገናኝ ፈሪሃ እግዚአብሔር ያለው ካለ ዓለምን መቆጣጠር ይችላል። ስንት ቢሊየንን ህዝብ አንቆ መያዝ ይችላል። ምንም ይሄ ችግር አይፈጥርም። ይሄ ማንም ሊሰጋበት የማይችል ማለት ነው። ዛሬ ብዙ ክርስቲያን አለ፣ ብዙ መንፈሳዊ ህይወት አለ ተባለ። ግን በደንብ አድርጋችሁ ስታዳምጡት ከስንት አንድ ነው ፍሬም ያለው የምታገኙት። ወይም ዛሬ ጥሩ ተናገረ ብላችሁ ነገ ስታገኙት የዛን ሁሉ ደበላልቆት መጥቶት የሚሄድ ነገር ነው ያለው። እና ማስተዋል ያስፈልገናል። የምንከተለውን ማወቅ፣ የምናዳምጠውን ማወቅ ያስፈልገናል። የምናየውን ማስተዋል ያስፈልገናል። ወደ ስህተት ውስጥ ወደ መንፈሳዊ ህይወት እየመጣን እያለን በትንሽ ነገር ጭንቅላትን የሚመርዙ፣ እነዚህ የሚመርዙት ሁልጊዜ በህይወታቸው ተጠራጣሪ የነበሩ፣ ወደ ቤተሰቦቻቸው ወደ ኋላ ስትሄዱ እንደዚህ የሆኑ፣ ከዛ ደግሞ እኛ ላይ መጥተው ደግሞ ይህን ለማንጸባረቅ የሚፈልጉ አሉ። ይሄ መንፈሳዊ ህይወት ጉድለት ነው በአስተዳደግ። እኛ ደግሞ በርትዕት ይሄንን እያጸዳን መሄድ እንዳለብን ከራስ ከቤተሰብ እያለን እርስ በርስ በጓደኝነት ዙሪያ ያለንን መተማመን፣ በጸሎት እግዚአብሔር እንዴት እንደሚጠየቅና እግዚአብሔር መንፈስ ቅዱስ እንዴት መልስ እንደሚሰጥ ሁሉ ሰው ሊያውቀው እንደሚገባ ማለት ነው። በዚህ ርቱዓን እየበረታ እየጠነከረ መሄድ ያለበት ህዝብ ነው። ዝም ብሎ ዛሬ አክፍሎት ነው ምናምን እያለ ብቻ አይደለም። አክፍሎቱ ለምንድን ነው የሚያስፈልገን? ወደ አያት ወደ ቅድመ አያት ስንሄድ እኮ አያትና ቅድመ አያት ላይ እኮ ስንት ቡና እየዘረጋ ጨሌ እየዘረጉ ስንት አይነት ኮተት፣ ስንት አይነት የከብት ደም እየፈሰሰ ያደግን እኮ አለን። አድባር እየተባለ ያደግን አለን። በዛ መሀል ያለን ከዛ ህብረተሰብ የተገኘን እኮ ነን ዛሬ ርቱዓን ተብለን የቆምነው። እና ወደኋላ ወደ ቤተሰብ ስንሄድ ስናየው ቤተሰብ ብዙ ነገር ውስጥ ተነክሮ ነው የነበረው። እኛ ያንን መድገም አለብን ወይ? ቤተሰብ ሲያደርግ የነበረውን ነገር፣ ቤተሰብ ሲፈጽም የነበረውን ነገር፣ ጥሩውን ነገር የምንይዘው ነገርናል። ይሄ ትክክል አይደለም ብለን የምንለው ነገር በርትዕት ይሄ ባዕድ አምልኮ አይፈቀድም። በቃ ሰይጣንን ክደንና ክደን አያት ቅድመ አያት ላይ እንደ ባህል እንደ ምን ተብሎ ሲመለክ ወይ ሲካሄድ የነበረውን ነገር ርትዕት ላይ ቆም ብሎ ማየት እንዴት እንደሚጠቅም። ምክንያቱም ለጾማችሁ መልስ ለማግኘት እንደዚህ አይነት ነገሮችን እያካሄድን ብንጾምና ብንጸልይ እንደማያስኬደን፣ እርምጃ አያስኬደንም፣ እዛው ነው የሚይዘን። ብዙንም ፈተና ለማለፍ ጾም ጸሎት ያስፈልጋል ብያለሁ። ጾም ጸሎት ደግሞ ለመጸለይ ልብን ምን ያህል ሙሉ ማድረግ እንደሚያስፈልግ ማለት ነው። የጸሎት ውሃ ይዘጋጃል። ጥምቀት አለ። ሌሊት ሻወር ከፍታችሁ ቧንቧ ከፍተን ቅዱስ ገብርኤል በብርሃነ መስቀል ባርከው፣ ወላዲተ አምላክ እግዝእትነ ማርያም እፍ በይበት ብለን በእምነታችን ነው። ሻወሩን ከፍተን እግዚአብሔር ይባርክልናል ተብለን በእምነት ማለት ነው። በእምነትና በእምነት እኔ ከዚህ ቀደም ስናገር ሰምታችሁኛል። እንደዚህ በያቸው ለሚጠይቁሽ ተብዬ፣ እናንተ በእውቀት እኔ በእምነት፣ በቃ እኔ አምላኬን በእምነትና በእምነት፣ እነሱ ደግሞ በእውቀትም ሄደው እሱን መፈታተን ነው የጀመሩት። እና እኛም ደግሞ ይሄንን ነገር በጸሎት እየበረታን ስንመጣ እሱን የመፈታተንም ነገርም እንዳይመጣ እንዴት አትኩረን ማየት እንዳለብን ማለት ነው። ቤተሰቦቻችን ላይ ሲደረጉ የነበረውትን እኛም እዚህ ጋር ደግመን ማድረግ እንደሌለብን፣ እይታችን ርቆ የማየት፣ ትዕግስተኛ የመሆን፣ ትዕቢት ከኛ ከርትዕት ተዋህዶ ምዕመናን የማይጠበቅ፣ ተሳዳቢነት በጭራሽ እግዚአብሔር የማይወድ፣ ስድብ የሽንፈት ምልክት ነው። ወይም ደግሞ ይሄ ሰውን ለማሳመን የሚደረጉ፣ ሰውን ለማስደሰት የይሉኝታ ነገሮች በእኛ በርትዕት ተዋህዶ ሃይማኖት አይፈቀድም። እኛ እግዚአብሔር አምላክንና እናቱን ቅድስተ ቅዱሳንን እያየን የቅዱሳንን ፈለግ ለመከተል፣ ቅዱሳን በምድር ላይ በነበሩ ሰዓት ምን ምን አድርገው አለፉ? ምን እግዚአብሔርን አስደስተው አለፉ? የኛ ኑሮ እኮ በሰማይ ነው። ይሄንን ምድር ረተን መሄድ እንዳለብን አትጠራጠሩ። አምላክም አሸንፏል ይሄን ምድር። ስለዚህ እኛም ለመርታት ልባችንን እያንዳንዳችን ውስጣችንን መፈተሽ አለብን። እኔ ርትዕት ነኝ ብሎ ለማለት እነዚህን ነገር አሟልተናል ወይ? እነዚህን ነገር እኔ ላይ አለ ወይ? አንዳንድ ጊዜ ሰው አጥፍተሃል ሲባል እኔ አላጠፋሁም አላደረኩም ብሎ ከመከራከር ጸጥ ብሎ እውነት ነው አጥፍቻለሁ ብሎ ነገርን የማብረድ፣ ምክንያቱም ሁሉም ቱግ ብሎ አብሮ የትም አይደረስም። ክርስትናም አይደለም። በዛ ይሄም የማሸነፊያ አንዱ አካል ናቸው ማለት ነው። ያም ተነስቶ ስድብ ሲሳደብ፣ ያም ተነስቶ ድንጋይ ሲወረውር፣ ያም ተነስቶ ዱላ፣ ያም ተነስቶ እሳት ሲለኩስ፣ ርትዕት ደግሞ ምን ያደርጋል ማለት ነው? ጥበብ ይጠቀማል። ትክክል እንደሆነ ያ ሰው ያውቀዋል። የሚፈትሽ እግዚአብሔር ስለሆነ ማለት ነው። አሁን ይቺ ምድር ሰውን ለማሳመን ነው እንጂ የሚደረገው እግዚአብሔርን አይደለም። ርትዕት ላይ ሲመጣ ደግሞ እግዚአብሔርን ለማሳየት እንጂ ለሰው አይደለም። ሰውን በምድር ላይ ማስተማር የሚገባንን ነገር ሰርተን ማለፍ አለብን። እና ይሄ ጾም እንዳልኩት በጣም ያግዛል፣ በጣም ያረጋጋል። ወላዲተ አምላክን በጣም እኮ ቅድስተ ቅዱሳን በጣም አምላክን ወልዳ ዓለም ሁሉ ዛሬ አንዳንድ የተወሰኑ ህብረተሰብ የማይቀበላት አለ። አንዳንዱ ደግሞ የሚደነቅና የሚደመም አለ። እግዚአብሔር እንዴት እንደመረጣት ማለት ነው። ልቧን አይቶ፣ ትህትናዋን አይቶ፣ ፍቅሯን አይቶ፣ ውበቷን አይቶ እግዚአብሔር እሷን የሚመስል አልነበረም በዛ ሰዓት። አሁንም የለም፣ ወደፊትም ወላዲተ አምላክን የሚመስል አይመጣምም። በቃ አይመጣም። እሷን የምንወድ፣ እሷን የምንከተል ምንድን ነው አርአያ የምንሆነው? ምንድን ነው ለዓለም አስተምረን ማለፍ ያለብን? ከቤት አስተዳደግ ጀምሮ ልጆቻችንን እንዴት ነው የምንቀርጻቸው? እንዳልኩት ስድብ እኔና ርቱዓን ይቅርታ ከኛ ይሄ የወረደ አውሬው ራሱ የናቀው እኮ ነው ስድብን። ስድብን አውሬው ራሱ ንቆታል እኮ። እሱ እድሜ ኖሮት አያቶቻችንን ላይ ኖሮ የዛር መንፈስ የምናምን የምናምን ኖሮ ከዛ እሱ እነሱን አሰናብቶ እሱ እየቀጠለ ነው ያለው ትውልድ ላይ። እኛ ጋር መቋረጥ አለበት። ርቱዓን ላይ መቋረጥ አለበት። እንደዚህ አይነት ኮተት ይዘን አንሄድም። ለጾም፣ ለጸሎት፣ ለመንፈሳዊ ሕይወት መልስ ከተፈለገ ከእግዚአብሔር ይሄን ሁሉ ነገር ትተን ነው የትንሿ የምትባርክልን ሰላምም የሚኖረን ማለት ነው። እህተ ማርያም ስላየች አይደለም። እግዚአብሔር እኔም እናንተም የመስቀሉ ባለቤት ለሰው ዋጋ የከፈለ አምላክ እሱን ነው ማስደሰት ያለብን። ለሰው መጨነቅ የለባችሁ። ሰው ስላለ አይደለም።
እናንተ እግዚአብሔርን ባስደሰታችሁ ቁጥር እግዚአብሔር መስመር ሁሉንም ያስገባል። የሚያስፈራው መስረቅ፣ ማጭበርበር፣ መዋሸት፣ ሰውን ማዝቀጥ፣ ይሄ እግዚአብሔር አይወድም። እኛ አባት የለም ተብለን ተነግሮናል። በቃ ስለዚህ እርስ በእርስ እኛ ምእመናን እየተደጋገፍን፣ አንዱ አንዱን እያረመ፣ አንዱ አንዱን እያስተካከለ፣ ይሄ ጾም እያገዘን እንጓዛለን፣ ወደፊትም እንሄዳለን። ጌዲዮንን የአብርሃም አምላክ ምን አለው? ጌዲዮን ይሄ ሁሉ ሰው፣ ይሄ ሁሉ ሰራዊት እንደማያስፈልግ ነገረው። እንዴት እንደሚለይም እግዚአብሔር አምላክ ነገረው። ወንዝ ወስደህ ውሃ እንዲጠጡ አድርግ። ከዛ እንደ እንስሳ፣ እንደ ከልብ፣ እንደ ውሻ የሚጠጡትን እያቸው፣ እንደ ሰው ደግሞ የሚጠጡትን ለይ ተባለ ማለት ነው። ተለዩ። እንደ ውሻ የሚጠጡትን አየ፣ ለያቸው፣ እነዚህን ስደዳቸው ተባለ። እንደ ሰው ደግሞ የሆኑትን ከጎንህ አድርጋለሁ። እግዚአብሔርም ሰው ነው የሚፈልገው። ሁሉን እንደ ፍጥረቱ ፈጥሯል። ግን ለጌዲዮን ያዘዘው እንደ ሰው የሆኑትን ነው። ስለዚህ እኛ ርቱዓን ሰው መሆን አለብን። ሰው መሆን አለብን። ዓለም ዛሬ ብዙዎቹን አሳብዷል። ብዙዎቹን አስጥሏል። ጨርቅ ለገንዘብ እግዚአብሔርን አስክዷል። እኔም እናንተም ጠፍተን የተገኘን ህዝብ ነን። መስመር ገብተናል። ማንም ሊያላቅቀን አይገባም። ተራ ወሬኛ ሊያሸንፈን አይችልም። በእግዚአብሔር ፍቅር ተረድተን ነው እኔ እናንተ መቀጠል ያለብን። ማንንም መስማት የለብንም። የምንሰማው ጥፋት ስህተት ካለን እዚህ ጋራ ምን አጥፍቻለሁ፣ እዚህ ጋራ ምን ስህተት ሰርቻለሁ ብለን እንድናይ፣ ያንን ስህተት ደግሞ አባት ወይ ይሄን ሰርቼ አንተን አሳዝኜሃለሁና ይቅር በለኝ። በምድር ላይ ስንኖር አምላክ ሊደሰትበት የሚገባውን ነገር ማድረግ ነው። ቲፎዞ ስለበዛ የሚያሳስብህ ነገር የለም። አንዳትሰማው መስሚያ የለም ማለት ነው። መስሚያ የለም። ልብህን ራስህን ግን ፈትሸው። ምን ጉድለት አለ? ያ ሰው ስለ አንተ አንድ ነገር ቢናገር፣ ያልተባለ ነገር ቢናገር፣ የሚጠቅምህ ከሆነ የሚጠቅምህን ትወስዳለህ። የማይጠቅምህ ከሆነ ወዲያ ትገፈዋለህ። ይሄ ማን ነው የሚያዝግ? ውስጥ ህሊናህ ማለት ነው። በመንፈሳዊ ህይወት ያልነጽከው አይምሮና ልቦናክ እንደዚህ አይነቱን ነገር ራሱ ያዝሃል። ያ የመንፈስ ቅዱስ፣ ለመንፈስ ቅዱስ ቦታ ውስጥ ሰጠኸው ማለት ነው። ለምታደርገው ነገር ሁሉ ቆይ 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 እንትን እኚህን አባት ልጠይቅ ማለትም አይጠበቅብህም። ራስ አይምሮ ይመርሃል። ትክክል የሆነውንና ያልሆነውን በቃ ልብ ራሱ ይመራል። በህግና በስርዓት ከሄድክ፣ እግዚአብሔርን በመፍራት በማስተዋል ከሄድክ፣ ለእኔ ብቻ ይሁንልኝ የሚል አካሄድ እግዚአብሔርም አይወድም። እኔ ብቻ ትክክል ነኝ የሚለውን አካሄድ፣ ጭቅጭቆችና ንዝንዞች ሲበዙ አንተ የምትረታው፣ ሰይጣንን በመሃል ያለው የምታሳፍረው፣ እኔ ጥፋተኛ ነኝ ብለህ ስትል አንተ ነህ የምትረታው። ጥፋተኛ ሁን አትሁን ግን የሚያቅልህ እግዚአብሔር ነው። በዛ መሃል የቆመውን ሰይጣን ግን ትረተዋለህ። እና የሰው ልጅ ዛሬ የታነጸው እንዴት ነው ብላችሁ ዝም ብላችሁ ብታዩት መላቅጡ የጠፋ ህዝብ ነው ያለው። መላቅጡ። ይሄንን ህዝብ እግዚአብሔር እንዴት ይመልሳል? በርትዕት መማር ያለበት ህዝብ ሊኖር ይችላል። ሌላም ህብረተሰብ ይኖራል። እንደዚህ እግዚአብሔርን በመፍራት የሚኖር ይኖራል። ግን ጸሎት ሲኖር እነሱም ጋር መንፈሳዊ ህይወት ካለ እንገናኛለን። አንድ ቀን መስመር ላይ እንገናኛለን። ለእግዚአብሔር ቦታ ያለው ከሆነ፣ ፈሪሃ እግዚአብሔር ያለው ካለ እንገናኛለን። ስለዚህ ይሄንን ጾም፣ ጽጌ ጾም ብቻ ሳይሆን አጽዋማትን በሙሉ ስንጾመው ልባችን አብሮ ክፍት ሆኖ መሆን አለበት። ሰላም አለው፣ ሙሉነት ነው። ግርማ ሞገስ አላችሁ፣ በሰው ዘንድም ታስፈራላችሁ። የመፈራትን ሞገስ ሁሉ ያለብሳችኋል እግዚአብሔር። የሙሉነትን ሞገስ ያለብሳችኋል። የራሱ የጸጋ እግዚአብሔር ኃይል በላያችሁ ላይ ያፈሳል። ይሄን አይነት ህብረተሰብ ነው እኔ የአብርሃም አምላክን ቅድስተ ቅዱሳን ምለምናት። ታሪክ፣ እንደዚህ አይነት ታሪክ ሰርቼ ማለፍ ፈልጋለሁ። በእግዚአብሔር ትራስ የሆነ ህዝብ፣ እግዚአብሔርን በመጠበቅ፣ ይሄ ቅጠላ ቅጠል እየበጣጠሰ ምናምን፣ ዛሬ ቤተክርስቲያን ነው፣ ዛሬ ቅጠል፣ ነገ ቅጠል ላይ እንደዚህ አይነት ህዝብ በጭራሽ አይደለም። ቅጠል ከሆነ ሄደህ ቅጠልህን ፈልግ ነው።
እዛ ጫትህን ከሆነ እዛ ጫት ቤት ሄደህን፣ እንደዚህ አይነት ክርስትና የለም። ያደረግናት ማህተብ በአንገታችን ላይ ትጠይቀናለች። ኩራትም ነች፣ ኃይልም ናት፣ ካመናት ማለት ነው። እኔ በእምነት ስለምጓዝ ማለት ነው። አንድ ነገር መንፈሳዊ ሕይወቴ የት ወሰደኝ ብሎ ደግሞ መጠየቅ ያስፈልጋል። አባቶች እኮ እንደዚህ ያሉ፣ እናቶች እኮ እንደዚህ ያሉ፣ አባቶች እኮ እነዚህና እንዴ፣ ራሳችንን ለደቂቃ ተንበርክከን መፈተሽ ነው። እንዴ አጋንንት እኮ በጣም ብዙ ቦታ አግኝቷል። እኛ የሰው ልጆች ረጋ ሰከን ያለን ስላልሆንን እሱ እየነዳ ነው ያለው። ይሄ መንዳት ደግሞ በርትዕት ላይ መቆም አለበት። አጋንንት መንዳት የለበትም እኛን። እኛን መንፈስ ቅዱስ ነው። መንፈስ ቅዱስን እያየን የምንሄድ ህዝብ መሆን አለብን። መንፈስ ቅዱስን ደግሞ እያየን ስንሄድ እግዚአብሔር አንተ በምታይበት ዓይን እንዳይ እርዳኝ ብለን እኔም እናንተም ከዚህ በፊት እንድንል እንድትጸልዩ ጠይቄያለሁ። አሁንም እንደዚህ አይነት ጸሎት ነው ሊኖረን የሚገባው። ምንም አይነት መረበሽ፣ ምንም አይነት መናወጥ አያስፈልግም በጭራሽ። አምላክ ይችን ምድር አሸንፏል፣ እኛም አሸንፈናታል። አሁንም እያሸነፍን ነው፣ ወደፊትም እያሸነፍን ነው የምንሄደው ማለት ነው። በቃ እግዚአብሔርን በማመን፣ እሱን በማምለክ፣ አምላክነቱን በመቀበል፣ በመንፈሳዊ ሕይወት መጠንከር፣ ስራችንም የሚባረከው። ከኛ ህዝብ የሚማረውን ነገር እኮ እንዲሁ ማሳየት ይቻላል። ሰላምህ፣ በረከትህ፣ ሙሉነትህ፣ የትም ቦታ ብትሄድ ማጭበርበር ካለ ሙሉ አይደለህም። ውሸት ካለ አይደለህም። እንዲህ ፊትህ ታይቶ ይታወቃል። እንዲህ አንድ ሰውን አይኑን አይታችሁ ውሸት ይዋሽ፣ አይኑ ሲቀለማምድ ካያችሁት የሆነ ውሸት አለ ወይም ደግሞ ፍርሃት አለው። የመናገር ሙሉነት የለውም። ርቱዓን የመናገር ሙሉነት ሊኖረን ይገባል። ያም ሙሉነት ደግሞ ፍርሃት ካለ ያን ፍርሃት እግዚአብሔር መንፈስ ቅዱስ እንዲያወጣልን መጠየቅ። ሌላ ያጭበረበርነው የሰረቅነው ነገር ከሌለ ደግሞ በቃ ነፃ ነን። እና ይሄን አይነት ህብረተሰብ ነው እግዚአብሔርን አፍርሰ ስራን ስንለው ሲሰራን እንደገና ይሄን ሁሉ እያስተካከለን ማለት ነው። የተሰማንን በውስጣችን ያለውን ቅሬታ እየተናገርን ዝምታን የምንመርጣቸው ነገሮች ይኖሩናል። ከእግዚአብሔር ጋር የምንነጋገራቸው ነገሮች ይኖራል። ያም በሰዓቱ እግዚአብሔር እንዲፈታው መጠየቅ፣ መለመን። ትዕቢት ከርቱዓን አይፈቀድም። እንደዚህ አይነት ክርስትና የለንም። ነቢይ እግዚአብሔር ቅዱስ ሄኖክ በጣም ታዛዥ ነው ለአምላኩ። እያንዳንዱ ከእግዚአብሔር የሚሰጠውን ነገር በጥንቃቄ ጽፎ ያስቀመጠ ታላቅ ሰው፣ ሙሉ አይምሮውን የተጠቀመ እያሉ ይነገርለታል እኮ ያለው። በምዕራባውያን እንኳን ይሄ ይነገርለታል። ይሄ ደግሞ ኢትዮጵያዊ ነው። ነቢዩ ሄኖክ ኢትዮጵያዊ ነው። ያ እሱ የኖረባት ከተማ፣ እሱ ያደገባት ከተማ ላይ ይሄ ህዝብ ተፈጥሮ ምን አይነት ህዝብ ነው ያለው ሲባል አንድ ፍሬ ያለን የለንም። ስለዚህ መስተካከል አለብን። እግዚአብሔር ለእሱ የሰጠውን ስጦታ እኛ ለመዋረስ፣ እኛ ለመቀበል ልባችንን፣ አይምሯችንን እግዚአብሔር አየን እያለን መሄድ አለብን። እንደዚህ አይነት ትውልድ ነው ንግስተ ነገስታት እህተ ማርያም ዘኢትዮጵያ ማነጽ የሚፈልጉት ማለት ነው። እንደማደርገው ደግሞ ምንም ጥርጥር የለኝም። ይሄ በሰው ላይ ትራስ የሚሆን ህዝብ፣ በሰው ወሬ የሚነዳ ህዝብ አይቻልም። ይሄ ፋሽኑ ቀርቶበታል። እኛ ጋር ይሄ ፋሽን የለም። እዚህ ጋር የቀረ ነገር ነው። አንዳንድ ጊዜ በፋሽን አይደለ አንዳንድ ነገር የሚሆኑ፣ ርትዕት ላይ እንደዚህ የለም። አዋቂ ህዝብ፣ አስተዋይ ህዝብ፣ እግዚአብሔርን ከምንምና ከማንም በላይ እያየ የሚጓዝ ህዝብ መሆን አለበት። መንፈስ ቅዱስ በሁሉ ነገር መልስ ሊሰጣችሁ የሚችለው ልባችሁ ሌላ ነገር፣ አይምሯችሁን እኔ እኮ ይሄ መስሎኝ ነበር፣ ይሄ በመስሎኝም አይጓዝም። እየጠየቅን እግዚአብሔር መንፈስ ቅዱስ ሙሉ እንዲያደርግን፣ የእግዚአብሔር መላእክት ከኛ ጋር እንዲሆኑ፣ በፊታችን ላይ የሚመጣውን ነገር እግዚአብሔር ቀድሞ እንዳትሄዱ ይሄ መንገድ ቅሩ የሚባለውን መልእክት ሁሉ እንሰማለን። ይሄ እንዳታደርጉ፣ ይሄ እናንተ አይደለም። ዛሬ ሰይጣን መንገድ ያገኘው የሰው ልጅ መስመር ስለሳተ ነው። ርትዕት ደግሞ ወደ ሰውነት መምጣት ያለበት ህዝብ ነው። ይሄ ጸሎት ያግዘዋል፣ መንፈሳዊ ህይወት፣ ስግደት ያግዘናል። እንደ አቅማችን አክፍሎት አለን። ሰኞ፣ ሮብ፣ አርብ ግድ ነው። ይሄ የታወቀ ነው። በቃ በርትዕት ምን ጊዜ እኔ መልእክት አስተላለፍኩም አላስተላለፍኩም በጾም ሰዓት ሰኞ፣ ሮብ፣ አርብ አክፍሎት ነው። አለቀ። ምግብ ለኛ ብርቅ መሆን የለበትም። በቃ ሙሉ እየሆንን ስንመጣ እኮ ምግቡ ብዙ ቦታ የለውም። ትንሽም በልተን በቃ ወርም እንቆያለን። 42 ቀንም እናልፋለን። አለቀ። ምግቡ አይደለም የምናስገባው፣ ወደ አፋችን የምናስገባው ብቻ ሳይሆን ወደ ውስጥ የምናስገባቸው አላግባብ ነገሮች ትክክል ናቸው አይደለም ብለን እንድናይ ነው ይሄ ጾም የሚረዳን ማለት ነው። እና ነቢዩ ሄኖክ ምን ያህል እግዚአብሔር የወደደው፣ በምድር ላይ ምን ያህል ታላቅን ነገር እንዳደረገ፣ ለእኔና ለእናንተ ዛሬ የምንጠቀምበትን ባህር ሀሳብ የሚባል ነገር እኛ ጋር በቃ አይሆንም። ይሄንን ነቢዩ የዘመን አቆጣጠሩን ተጠቅመን አሁን ወደ ባህር ሀሳብ አንድ ሰው ከገባ፣ ርትዕት ሆኖ የርትዕትን ስርዓት አውቆ ሕግና ስርዓትን አክብሮ እግዚአብሔርን እያወቀ ተመልሶ ወደ ጠፋው ዓለም ከገባ ያ ሰው ሞቷል ማለት ነው። ብዙ ጊዜ ምን የምናገራለሁ፣ አንድ ማህበር ውስጥ ያለ ሰው ሕጉን ስርዓቱን ሲፈጽም ቆይቶ ከማህበር ከወጣ ለእኔ ሞቷል። በቃ ሞተ። ምናልባት ህዝብ ማየት የሚፈልገው በስጋ በስብሶ ይሆናል። በቃ ሶስት አይነት ሞት አለ እኮ። ምንም በሰይጣን አምልኮ ውስጥ፣ በሰይጣን ቤተሰቡ በሰይጣን አምልኮ ውስጥ የኖረ ህዝብ አለ። ምንም እግዚአብሔርን ሳያቅ ያ በቃ ቤተሰቡ የዘር ሐረጉ ሁሉ የሞተ ትውልድ ማለት ነው። ተንቀሳቃሽ በቃ ሮቦት በሉት። እንደገና ደግሞ ያው ሰው ልጅ ሲሞት ደግሞ ከዚህ ዓለም በሞት የሚሞተው አሟሟት አለ። ሌላው ደግሞ እግዚአብሔርን አውቀን ሕግና ስርዓቱን ኖረንበት። እኔ አሁን የሚገርመኝ ነገር አንዳንድ ሰው ከርትዕት ሲወጣ በጣም የሚገርማችሁ ነገር መጀመሪያ ሴቶች የሚያደርጉት ነገር ቢሆን ሻሽ ነው የሚያወልቁት። በጣም የሚያሳፍር ማለት ነው። ወደ ሱሪ ነው የሚመጡት፣ ወደ ሊፕስቲክ ነው የሚመጡት። አያችሁ ምን እንደገዛቸው፣ አያቸው ምኑ ናፍቋቸው እንደነበር። መጀመሪያም እዚህ ስራ አልነበራቸውም። ወደዛ ሲወጡ ሻሽ ያወልቃሉ ሴቶቹ። ፀጉራቸውን በትነው ነው፣ ኩላቸውን ይኳላሉ፣ ቅንድባቸውን ይቀነደባሉ። ይሄ ነበረ፣ ይሄ ይናፍቃቸው ነበር። እዚህ ጋር ሆኖ ከልባቸው አልነበረም። ወንዶቹ ደግሞ ወደ ቢራ ይገባሉ፣ ወደ ጫት ይገባሉ። እዚህ ግባ የማይባል ነገር ውስጥ ነው። እና እውነትን እውነት እያለን ከዚህ ጋር ምን መልካም ነገር አለው? አሁን ይሄን ነቢዩ እግዚአብሔር ቅዱስ ሄኖክ የዘመን አቆጣጠር ሲሰጠን እኔ ብዙ ሰላም አለኝ። ሰላሜን አግኝቻለሁ። ዛሬ መካሪም እንደሆን ተደርጌያለሁ። ይሄንን ለሰው እንደዚህ ብለሽ በይ የምባለውንም እኔ ጋስ አለ ወይ ብዬ እንድጠይቅም ያደርገኛል። የእግዚአብሔር መንፈስ ቅዱስ አካሄድ እኔስ ጋር አለ ወይ ብዬ እንዳየው ያደርገኛል። እና ብዙ ጊዜ ይሄ ነው። በጣም እንደው ከስንት አንድ ብትገኝ ነው ሻሹን ሴቷ አድርጋ ወደ ሱሪ፣ ወደ tight፣ ወደ miniskirt፣ ፍቅረኛ የማብዛት፣ ሐሜት የማብዛት፣ ይሄ ነው ከርትዕት ሲወጡ ያለው ነገር። ከነዚህ ጋራ ነው ወይ እኛ ቃል የምንለዋወጠው? እኛ ጠፍተን የተገኘን ስለሆነ ወደ መስመር ለመግባት እንደዚህ አይነቱን ነገር ጆሯችንን ማሸግ ያስፈልገናል። ይሄ ነገር የናፈቃቸው ናቸው። ወደዛ እነዚህን እየሰማን ነው ወይ አይምሯችን የሚጠመደው? ሊሆን አይችልም። ይሄ ጸሎት፣ ይሄ ጾም ያስተካክላል። አባት ወይ እነሱ የገቡበትን ስህተት ደግሜ እንዳልገባበት ጠብቀኝ፣ እነሱንም ባሉበት ማስተዋል ስጥልን፣ ይቅር በልልን ምናምን የሚለውን ነገር አልልም እኔ፣ ማስተዋል። ምክንያቱም አውቆ የሚደረጉ ነገሮች አሉ። አንዳንድ ጊዜ በእግዚአብሔር ላይ ዛቻም ይመስላል፣ ጥላቻም ይመስላል፣ ቅናት። በጣም መጥፎ ነገር ደግሞ እግዚአብሔርን የሚያሳዝነው ቅናት ነው። ቃየልና አቤል ቅናት፣ የቅናት መንፈስ ነው። አሁንም እዚህ ትውልድ ላይ አለ። እኛ ርቱዓን እኛ ላይ አለ ወይ? ይሄንን ነገርስ እኛ እንዴትስ ነው የምናጸዳው? ጸሎት ነው ያስፈልገናል። መንፈሳዊ ሕይወት ያስፈልገናል። እኔ ለመቀጠል እመብርሃን ወላዲተ አምላክ እግዝእትነ ማርያም፣ ወላዲተ አምላክ እኮ በጣም ጥበብ የተሞላች እናት ናት። በጣም የሚገርም ማለት ነው። ከሷ መማር አለብኝ እኔ። ከሷ ብዙ ነገር እማራለሁ። ብዙ ነገር እማራለሁ። ብዙም ነገርም ለሰው ሳይሆን ለእግዚአብሔር እይታ፣ በእግዚአብሔር እይታ ምን ይመስላል የሚለው ነገር ነው እሷን የሚያስደስታት። ተሰደብኩ ብሎ፣ ውሸት ተነገረብኝ ብሎ አገር እያዝ መባል እንደሌለበት ከአምላክ እናት ነው ትምህርት የሚወሰደው። ያ የሚሳደበው ሰው አንድ ቀን፣ አንድ ቀን ምናልባት ከ2 ዓመት፣ ከ3 ዓመት፣ ከ10 ዓመትም በኋላ ሊሆን ይችላል፣ እንዲህ ምን ነካኝ የሚልበት ቀን ይመጣል። ያ እንዲመጣ ደግሞ ልጅሽን ወደ ንስሐ አምጪ። እማምላክ ልጆቿ ሲበተኑባት እንደማትወድ ብዙ ጊዜ በጠንቅቄ ያሳውቄያለሁ። ግን እንዲጸዳልኝም፣ ማህበር ውስጥ ያለ ነገር እንዲጸዳልኝም በጣም በተደጋጋሚ ብዙ ጊዜ ጸሎቴ ነው፣ ጸሎቴ ነው። እከሌ ይውጣ፣ እከሌ ይውጣ የሚለው አይደለም። እንዲጸዳልኝ እፈልጋለሁ። ዓላማ አለኝ። ዓላማዬን ሰርቼ መሄድ እፈልጋለሁ። በእግዚአብሔር ዘንድ የሚጻፍልኝን፣ በሰው ዘንድ አይደለም፣ በእግዚአብሔር ዘንድ የሚጻፍልኝ፣ በእግዚአብሔር ዘንድ ከተጻፈልኝ ደግሞ በምድር ላይ ይወርዳታል። በቃ ህዝብ ሳይወድ በግዱ ይችን ነገር ይቀበላታል ማለት ከኔ ቀናነት፣ ህዝብ ከኔ ምን ተማረ? እኔ ለህዝብ ምን አስተማርኩኝ? ምን ህይወቴን ትምህርት ሰጠው? ከእግዚአብሔር የተሰጠኝንስ መልእክት እንዴት አድርጌ ለህዝቡ አስተላለፍኩት? አጣምሜ ነው? በጸሎት ጠይቄ ነው የምጀምረው። ስወጣም በጸሎት ጀምሬ ነው የምወጣበት። አስቼ የሆን ህዝብህን በተናገርኩት ቃል ብዬ ማለት ነው። ስለዚህ ርቱዓን ሁሉም ራሱን ማየት አለበት። አሁን ደረጃ ነው እየወጣን የምንመጣው። በቃ የሚንጠባጠብ ይንጠባጠባል ደግሞ ተብሎለታል። በቃ እዚህ ያለውን የማህበሩ አባላትንም አስጠንቅቄ ያውቃለሁ። ተጠንቀቁ፣ ወጥመድ ተዘጋጅቶላችኋል ብዬም አሳልፌያለሁ። ይሄም የእግዚአብሔር መንፈስ ቅዱስ መልእክት መጥቶ አስተላልፌያለሁ። ስለዚህ ይሄንን እንዴት ነው የምናልፈው እኔና እናንተ? ከዚህ በኋላስ የሚመጡ ነገሮች የምንሰማቸው፣ ቦታ የምንሰጣቸው የማንሰጣቸው ነገሮች እንዴት ነው የምንቀበላቸው? ውስጥህ የሚያለከልክ መጀመሪያም ከሆነ ያው ትደፋለክ። አቋምህን አንድ አድርገህ የምትሰማ ከሆነ፣ እውነት እውነትን እያልክ ከሄድክ ከሆነ እግዚአብሔር መንፈስ ቅዱስ ይገልጽልሃል ራሱ በሰዓቱ ማለት ነው። ብርቱ ህዝብ መሆን አለበት። ጠንካራ ህዝብ መሆን አለበት። እንግዲህ ወላዲተ አምላክ ይህንን ስደቷን ምን ያህል እንግዲህ ክፉ ህዝብ እንዳገኛት፣ በሩን የዘጋባት እንደነበረ፣ ጠማማ የሆነ ሰው ነበር። ቀና፣ ደግ፣ የዋህ ያ ደግሞ ያገኛትም አለ። የታደለ ነው። በዛ ሰዓት ወላዲተ አምላክ ከዛ ከአንድ ከተማ ወደ አንድ ከተማ በምትሄድ ሰዓት ያገኛት የታደለ ነው። በቃ የታደለ። እኛ እኮ ያንን ጊዜ አምጥተን እኮ ለማየት ሁሉ የምንፈልግ ነው። እኔ ያንን ጊዜ አምጥቼ ማየት፣ እኔ በዛ ሰዓት ብኖር ኖሮ እንዴት አስተናግዳት ነበር የአምላክን እናት ማለት ነው። ዛሬ ለሰይጣኑ ምን ያህል ይሰገድለታል? ዛሬ ክርስቲያን ነኝ ብለው የሚያደርጉት ነገር ሌላ። እኛንስ ማን ነው ሊናገረን የሚችለው? የትኛው አቅም ያለው ነው መናገር የሚችለው እኛን? በምን ስርዓት ውስጥ ያለ ሰው ነው እኛን ሊናገረን የሚችለው? እና ጽጌን ጾም የወላዲት አምላክ አንጀት ምን ይመስል ነበር? እመብርሃን ለራበኝ ጠማኝ ብላ የምትጨነቅ አለችም። ሙሉ ናት። ግን ይብላኝልኝ በሩን ለዘጋባት በሰዓቱ፣ በሰዓቱ ፊቱን ላጨፈገገባት፣ ፊት ለነሳት። አሁንስ ምን አይነት ህብረተሰብ ነው? እንግዲህ አስቡት። ያ የዘር ሐረግ ተዋልዶ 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 እኮ ነው አሁን እኛ ላይ የደረሰው ማለት ነው። እኛ ጋር የመጣው እኮ አዎ። እና ከወላዲት አምላክ እኔና እናንተ ምንድን ነው የምንማረው? ምንድን ነው እስቲ ምን ተማርን? ምን ተማርን? ወላዲት አምላክ የምንባለው ሁልጊዜ ትህትና ያላት ናት ተባለ። ስራም ትወዳለች ብዬም በጣም ብዙ ጊዜም ተናግሬያለሁ። ጊዜዋን በዝምታ በስራ ነው የምታሳልፈው። እንግዲህ 72 ዓመት እድሜዋን ሁሉ እንዴት ቆርጠው ይሄን ሁሉ እግዚአብሔር እንዴት እንደታገሰ፣ እሱም ደግሞ መድኃኔ ዓለም 42 ዓመት እዚህ ምድር ላይ የኖረውን ቆርጠውት ምን ያህል እንደታገሰ ማለት ነው። ያ ያሳለፉት ጊዜ እንኳን ያደረጉበት ጊዜ ሁሉ የለም እኔና እናንተ እንዳንማርበት ማለት ነው። በመንፈሳዊ ሕይወት እንዳንበለጽግበት። ጥንት የነበሩ አበው እዚህ ምድር ላይ ጸጋው የለበሱ በሌላው ዓለም ላይ የሞት ፍርድ ቢፈረድ እነዛ ቅዱሳን ኢትዮጵያውያን ከሌላው ዓለም አስጠርተው ያ የሞት ፍርድ የተፈረደበትን ኢትዮጵያ ላይ ቅጣቱ በምድር ላይ ይለፍለት ብለው ያሳልፉለት ነበር። እኔ ብዙ ጊዜ ነግሬያቸዋለሁ። ቅጣቱ በምድር ላይ ይለፍልህ ብለሽ በይ ይባል ነበረ። እና እነዛ ጸጋ እግዚአብሔር የለበሱ አባቶች፣ እኔ እናንተ አሁን ኢትዮጵያውያኖች ነን ስንል ከኛ ከኢትዮጵያውያን ብዙ ነገር ስለሚጠበቅ ማለት ነው። ስናወራ ለዛችን የምናደርጋቸው ነገሮች ሁሉ በተግባር ሲታዩ፣ ዛሬ በጥንቁልና ቤት ሄዶ ነው እንደው ይህንን ነገር እንዴት አድርጌ ላድርገው። እኛ ያን ህብረተሰብ አይደለም የምንፈልገው። ከዛ አይነት ህብረተሰብ ጋር መቀላቀል የለብንም። ያንን ህብረተሰብ እግዚአብሔር እንዳለ ማስተማር እንዴት ነው ያለብን? እዚህ ርትዕት ላይ ስንሆን ምን ተማርን፣ ምን ለውጥ አመጣን ብለን ራስን መጠየቅና ያንን ማዳበር፣ ያንን ማጠንከር፣ ይሄ ነው ርትዕት ላይ ሰላም፣ የትም ብትሆኑ ሰላምን የምታገኙት ማለት ነው። እዚህ ምድር ላይም ስትኖሩ ከዚህ ዓለም ስንለይም በሰማይ ቤት ይቺ ናት የምትከሰን። ንስሐ ግቡ ሲባል ንስሐ ግቡ ከመባል በፊት ራስን መፈተሽ፣ እቺ ችግር አለችብኝ፣ እቺ እንዴት ነው ማስተካክላት ብሎ ማለት ነው። ስለዚህ ወላዲተ አምላክ እኔም እናንተንም ታበርታን። እኔ እንዳልኩት ይሄ ጾም በፊት ታውቁኛላችሁ፣ ብዙም የለሁበትም በዓለማዊ ብያችሁ ነበር። በዓለማዊ ላይ ሮብና ዓርብ እንኳን ብዙ ጾም የማላቅ ነኝ እና በቅድስተ ቅዱሳን ነው ይሄንን ነገር ውስጥ እግዚአብሔር አምላክ በእናቱ ይሄ መስመር ውስጥ ያስገባኝና ለምናገረው ሁሉ ማስተዋል እንዲኖረኝ፣ እንደ ሰው እንዳወራ፣ እንደ ሰው እንድመገብ፣ እንደ ሰው እንድናገር፣ እንደ ሰው እንዳስብ። እንዴ የውሻ ዘር አለ አልኳችሁ እኮ፣ የጅብ ዘር አለ፣ ተረግሞ ማለት ነው። ስለዚህ ያንን የዘር ሐረግ እንዴት ነው የምናስተካክለው? ከዚህ በኋላ እኔ እንግዲህ አራት ልጆች አሉኝ። ልጆቼን እንዴት ነው ወደፊት እንዲሄዱ ማድረግ የምችለው? ከኔ ከእናታቸው ምንድን ነው የሚማሩት? ምንድን ነው አስተምሬያቸውም አልፎ ሰው ያለው የሰው አይደለም፣ እኔ የሰው አልፈልግም። እግዚአብሔር የሚጠይቀኝ በሰማይ ቤት ነፍሴ ትጠየቃለች። ለልጆችሽ ምን አደረግሽ? ምን እውነት ነገርሻቸው? የሚባለውን ነገር ማስመር ማለት ነው። ያንን ነው የምንሰራው። ስለዚህ የሰኞ፣ ሮብ፣ አርብ አክፍሎት ነው። በቆሎም ትችላላችሁ። ዝክር አይቻልም። ዝክር እሁድን፣ እንጀራም እሁድን ነው የምንቀምሰው ማለት ነው። እውነት ለመናገር ዛሬ ከማህበሩ ወጣን። እንደውም ምንድን ነው የተባለው? ዋና ዋናዎች የተባልነው ነው የወጣ ነው ከእህተ ማርያም ማህበር ውስጥ። እንደው ስለፈጠራችሁ የኔ ዋና መድኃኔ ዓለም ነው። ቅድስተ ቅዱሳን ናት። ንግስተ ነገስትን እህተ ማርያም አድርጋ ያቆመች። ስለዚህ ዋና ዋና ወጣን እኛ ብለው ለሚሉት ትክክል ነው። በእኔ እይታ ደግሞ ምንድን ነው ዋና ያልኩት? ነቀርሳ የሆኑ፣ የእግዚአብሔር ነገር ያልገባቸው፣ እያስተማሩ የእግዚአብሔር ነገር ያልገባቸው፣ ዝም ብሎ አፋቸው ላይ ብቻ መናገር አይተገብሩትም። ስለዚህ እነዚህ ለእግዚአብሔር ለምጠይቀው ነገር እንቅፋት የሆኑ፣ ነቀርሳ የሆኑ ዋና ዋናዎች ነበሩ። ትክክል ነው። ይሄንን አይነት ትውልድ እንዳይመጣ እንቅፋት የሆኑ ጸሎቴ ተሰምቷል። አለቀ። ዝርዝር ውስጥ አልገባም እኔ። እግዚአብሔር ራሱ በሰዓቱ መልስ ይሰጣል። እግዚአብሔር ደግሞ እርስ በርስ ስንቀሳሰርበት አይወድም። አንድ ሰው ይሁን ብሎ አልፎ ወደ ቀጣዩ መዝገብ ወደፊት እንዳልሄድ ያግቱኛላ። ቂም ቢይዝ፣ ጥላቻ ቢይዝ ወደፊት እንዳልሄድ ያደርጉኛል። ሚዲያ ላይ ስለወጣሁኝ ስለተናገርኩ ሳይሆን እግዚአብሔር ፊት ስለማቀርበው ነው እኔ እህተ ማርያም የምጨነቀው። ይሄ የተሰጠኝን ጸጋ እንዲጨምርልኝ ሀገሬ ላይ ታሪክ ሰርቼ የማልፍበትን በጸሎት፣ በጾም፣ በመንፈሳዊ ሕይወት ስለሆነ ማለት ነው። እንደዚህ አይነት ትውልድ ነው ማነጽ የምንፈልገው። በቂምና በጥላቻ ያለ ህዝብ አይደለም። እግዚአብሔር አይወድም እንደዚህ አይነት ህዝብ። አለበዛ ሀገሪቷ ተሳዳቢ ህዝብ መፍጠር፣ ከዛ ሰላም የሌለው ህዝብ እየፈጠሩ ያሉት። እኔ ደግሞ ተቃራኒ ነኝ። እግዚአብሔርን እየፈሩ የእግዚአብሔር የቅዱሳን ቲፎዞ ነው እኔና እናንተ የሚያስፈልገን፣ የሰው ቲፎዞ አይደለም። ዛሬ ሰው ተዋክቧል። ሰው የሚያደርገውን የሚሰራውን የሚያውቀው አይደለም። በአሁን ሰዓት በተለያየ ነገር ተጨናንቋል። መንፈሳዊ ህይወት ስለሌለው ተጨናንቋል። ስለዚህ ከእነዚህ ህዝብ ጋር እንዴት ነው የምንግባባው? መስሚያ የለም። ስድብ ላይ መስሚያ የለም። እንደዚህ አይነት ነገር ነጥብ ያለው ነገር የለውም።
ትናንትና የተናገረውን በኋላ የማይደግም ህዝብ ነን ያለ ነው። በተግባር የማንኖር ነን ያለ ነው። ለልጆቻችን ምንድን ነው እያስተማረን የምንሄደው? የተመሰቃቀለ እስቲ ራስን ዝግ ብሎ ማዳመጥ፣ ማዳመጥ፣ መፈተሽ ካጣነው አባት ሆይ ድክመቴ አልታየኝም፣ ጥፋቴ አልታየኝም፣ ግለጽልኝ፣ ላስተካክል፣ ወደ አንተ መቅረብ ነው የምፈልገው ብለን እያልን ስንመጣ እነዛ ሰዎች እውነተኛ ከሆኑ እንገናኝ ነበረ። ግን አሁን እኛ እነሱን ስንጠብቅ አንኖርም፣ መሄድ አለብን። ምክንያቱም ከደካማ ቦታ ጠርቶናል። ወደ ጥንካሬ መንገድ እያሳየን ነው። የብርሃኑን መንገድ እያሳየን ነው። ወደዛ ለመሄድ የእግዚአብሔር ቅዱሳን ያሉበት ጋር ለመሄድ ተንኮል፣ ክፋት፣ ምቀኝነት፣ ወሬ፣ አሉባልታ፣ ውሸት፣ ሌብነት ምናምን ይዘን አያስኬደንም። እግዚአብሔር ያለንን ስናካፍል ስንሰጥ የሚወደው። እድሜውን በሙሉ አንድ ሰው በሐሜት በወሬ በውሸት እየኖረ እንዴት ልጅ ወልዶ ያሳድጋል? ባይወልድ ይሻለዋል። መሃን ቢሆን ይሻለዋል። በቃ አንድ ራሱን ይዞ ጠፍቶ ራሱ ቢሞት ይሻለዋል። ዘር ትውልድ ያለው ሰው ሐሰት እየዋሸ እያጭበረበረ ይችን ምድር ለመኖር ለሰማት እኔ ይችን ምድር ምንም አያራ እንትን አይልም፣ ከንቱ እንደሆነ ተረድቻለሁ። ይሄን ከንቱነት እንድረዳ የሚያደረገኝ ይሄው ጾም፣ ይሄው ጸሎት፣ ይሄው መንፈሳዊ ሕይወት ነው። ወላዲተ አምላክ በዚህ ነይ ያለችኝን መንገድ ተከትዬ ነው። ስለዚህ ርቱዓን እንድትበረቱ እንድትጠነክሩ ስለወጡትም እግዚአብሔር አምላክ እኛን ፈልገህ አግኝተሃል፣ እነሱም ልጆችን ባሉበት ጠብቅልን፣ መልስልን። እኔ አልወድም፣ ባለበት ጠብቅልን፣ ባሉበት ማስተዋል ስጥልን። ትናንት ከኛ ጋር ነበሩ፣ ከኛ ጋር ያመሰግኑ ነበር፣ ይበረከኩ ነበር። ልባቸውን ግን የምታውቅ አንተ ነበርክ። ስለዚህ አባት ሆይ ባሉበት ጠብቅ። ልጆቻችን የወለድናቸው ልጆች ቢጠፉብን ነገ እንደው ወላጆች ምን እንላለን? ምን አይነት ጸሎት ከእግዚአብሔር ጋር እናደርጋለን? ምን ብለን ፈጣሪን እንጠይቀዋለን? ወላዲተ አምላክ ምን እንድታደርግልን እንለምናታለን? የዛን የወለድነውን 9 ወር የተሸከምነውን ሕፃን ልጃችንን እንዲመለስልን ነው አይደለም የምንጠይቃት? አዎ። የእህተ ማርያም ደግሞ ባለበት ወላዲተ ማስተዋል ለሚያደርገው ነገር የሚረዳበትን መንገድ አስተምሪው ነው ምላት። ያ ነው መሆን ያለበት። እኔም እናንተም መማር ያለብን ነገር ማለት ነው። ስለዚህ ይህንን ጾም እግዚአብሔር የታመሙትን እንዲያስብልን፣ እንዲሁም የተገፋ ህብረተሰብ አለ በሀገራችን ላይ ከማህበረሰብ የተገፉ ህብረተሰቦች አሉ እና እነዚህን ህብረተሰብ ለምን ተገፉ? ለምን ለምሳሌ አሁን ይሄ ብረት ቀጥቃጮች ተብለው የሚባሉ ተገለው ከህብረተሰቡ ከነዚህ ዘር ተብሏል። የቡዳ ዘር ሊሆኑ የቻሉት በፊት አያት ቅድማቶቻቸው ያደረጉትን ነው ልጆቻቸው ላይ የደረሰው። ልጆቻቸውም አሁን የአያት ቅድመ አያታቸውን መገፋት አይተው በምን እሳቢ ላይ ነው፣ በምን አይምሮ ናቸው በአሁን ሰዓት የሚኖሩት? በምን አስተሳሰብ ነው የሚኖሩት? በዛ ሰዓት በአያቶቻቸው ላይ ሲደርስ የነበረውን ቂምና ጥላቻ ይዘው ያሉ አሉ። አሁን እነሱ ተዋልደው ትልቅ ደረጃ ላይ ደርሰዋል። እነዚህ ህብረተሰብ ቦታ ከያዙ ነገ በሰው ዘንድ ተጠልተው ስለነበረ ያንን ጥላቻ እንዳይፈጥሩ እኔና እናንተ በዚህ በጾም እንዴት ነው የምናስበው? የተገፋ ህብረተሰብ አለ። ብራት ሸክላ ሰሪ ተብሎ የሚባል በጣም ይገርማል እኮ። ሸክላን እኮ እንጠቀማለን እኛ፣ እንስራ እንጠቀማለን፣ ለአበባ ማስቀመጫ ስንት እነሱን ህብረተሰብ እንኳን የተገፉበት ጊዜ እኮ አለ። ልብ ብላችሁ ካያችሁ ማለት ነው። የነዚህ የዘር ሀረግ የተገፋ ህብረተሰብ አለ። አሁን እህታችን እቺ ጣሊያናዊ ያገባች የተባለችው እሱ እንዳለው እኔ በእኛ ህብረተሰብ እኛን ማንም የቆማጣ ዘር ተብሎ የሚባለው ማለት ነው። እኛ ጋር የቁምጥና ተብሎ የሚባል እዚህ ጋርም የተሸሸ ህዝብ ነው። እኔ ይችን እህት ትልቅ አርአያ ናት ብዬ ምንም ምክንያት ይኑር፣ ገንዘብን ትፈልግ ምንም ትፈልግ፣ እሱን እግዚአብሔር ነው አዋቂው። ርቱዓን ትልቅ ሰው ናት። እቺ ሰው ልቧ እጹብ ድንቅ ልብ ነው ያላት። እንደዚህ እየቆሰለ እንደዚህ እየደማ ይሄንን የመቀበል አንጀት መኖሯ፣ አንድ ኢትዮጵያዊ እንደዚህ አይነት መገኘታችን በጣም ትልቅ ነው። ይቺ ልጅ ሌላ ክፉ ሀሳብ አስባ ከሆነ ይቺን ልጅ እንዴት ነው የምንቀይራት? ምክንያቱም ይሄ ታላቅ ጸጋ ስላላት ማለት ነው። ይሄ ታላቅ ስጦታ ነው ያላት። እንደዚህ አይነት ኢትዮጵያዊት መኖሯ ያኮራኛል። እማትጠየፍ፣ እማታንቋሽሽ። እግዚአብሔር እኮ ነገ በንጹህ ልቦና ብትጠይቀው፣ በሕግና በስርዓት ገብታ አምላክን፣ ወላዲት አምላክን ብትማጸን ይሄንን ሰው እኮ መቀየር ትችላለች። ይሄንን የተገፋውን ህብረተሰብ የምታስተምርልን ነች። ይሄንን የሚሰድባት ሰው በጣም ከንቱ ሰው ነው። የከንቱ ከንቱ ነው። ርትዕት ላይ መሰደብ አይቻልም። ልቧ ትልቅ ነው። ክፋት አስባ ጥቅም አስባም ከሆነ እንዲህ ጥሩ ነገሩ አሳ። በአሁን ሰዓት ቁስል ሲቆስል እኮ ማን ነው ጠጋ ብሎ የሚያይ? እናትም እኮ የምትጠየፍም አለች። አንድ ቁስል አልደርቅ ያለን ቁስል እንኳን ለመንካት ጠየፋለች። ይቺ ሰው ታላቅ ልብ አላት። በገንዘብም በሉት በምንም ትልቅ ልብ አላት። ምን አስተማረችን እኔና እናንተ? እኔ የተማርኩባት ነገር አለ። እንደዚህ እያልን ካልሄድን ርቱዓን ሁሉን ነገርም በነገር እየቆለፍን ገንዘብ ፈልጋ ነው፣ ምን ፈልጋ ነው፣ ደግ አረገች፣ ደግ አረገች። ይህንንስ ጥሩስ ነገሯንስ ማየት የለብንም ወይ? መልካም ነገሯንስ መታየት የለበትም ወይ? ይቺ ሰው ታላቅ ናት። እግዚአብሔር ደግሞ ኢትዮጵያዊት ሆና ይሄንን ከነ ቁስሉ ባሌ ብላ አቅፋ ምግብ አብስላ መስጠቷ ታላቅ ነገር ነው። የተገፋን ህብረተሰብ ተቀብላ ቸግሯት ነው እርቧት ነው ደግ አረገች። ቸግሮት እኮ ሴተኛ አዳሪነት ውስጥ የሚገባም አለ። ቸግሮት እኮ የሰው ትዳር እያፋታች ትዳር እንዳለው እያወቀች ገንዘብ ስላለው ብቻ ሄዳ የምትተኛ ሴት አለች። የሰው ህይወት እየናደች ማለት ነው። ሰው የሚያስገድሉ አሉ ለገንዘብ ሲሉ። ይህቺ ሴት እኮ ከነቁስሉ ተቀብላ ገንዘብም ትውደድ እኮ አልኳችሁ። ከነቁስሉ ግን ምንድን ነው ርትዕት እሷን ማስተማር ያለብን ማለት ነው። እኔም እቺ ሰው ወጥታ አንድ ነገር እንድታስተምረኝ እፈልጋለሁ። ከዚህም ሌላ የምማርባት ነገር ካለ ማለት ነው። እኛ ርቱዓን እንዳልኩት ሆደ ሰፊ ርቀን የምናይ መሆን አለብን። ነገርን እየቆለፍን ነገርን በነገር እየመታን ሳይሆን ነገርን በማብረድ በጥበብ እየመታን ይችን እህታችንን በጸሎት ልናስባት ወደ መንፈሳዊ ህይወት እንድትመጣ እግዚአብሔርን መንበርከክ ወደ እግዚአብሔር መንበርከክን እንድታውቅ ወደ እግዚአብሔር ይሄንን የተቀበለችው ነገር ትልቅ ስጦታ ስለሆነ ትልቅ ልብ ስላላት ይሄንን ወደ እግዚአብሔር ስታመጣው ደግሞ እግዚአብሔር ምን ማድረግ እንደሚችል በእሷ ላይ ማሰብ፣ ሁልጊዜ ነገርን በነገር መምታት የርትዕት ተዋሕዶ ምዕመን በዚህ ላይ ሊሳተፍ አይችልም። እግዚአብሔርም አይወድም፣ ይቀየማል እግዚአብሔር። ይሄንን ጣት ከፈለገ እሷ በእምነት ጸንታ ጾም ጸሎት ብትይዝ እግዚአብሔርን ብትማጸን እግዚአብሔር በዚህ ብቻ ይዳብሳታል ብዬ አምናለሁኝ። እኔ ወላዲት አምላክ ከጎኗ ትሆናለች ብዬ አምናለሁ። ደካማ ጎኗን ደግሞ እንዴት ማጽዳት እንዳለባት ትመራታለች ብዬ አስባለሁ። እንደዚህ አይነት ህብረተሰብ ነው እኛ መሆን ያለብን። እግዚአብሔር አምላክ ይርዳን። ተልባ ያላችሁ ተልባ፣ አብሽ ያላችሁ አብሽ። በዚህ ነው ይችን 21 ቀን ጾም ለተገፋ ህብረተሰብ በእውነት ስላለ ሀገራችን ላይ አሉ የተገፉ። እነዚህን ህብረተሰብ እንዴት ነው ከቅያሜ ከጥላቻ የምናወጣቸው? ይሄ መታሰብ አለበት። ሸክላ ሰሪ፣ ብረት ቀጥቃጭ ተብለው ከህብረተሰቡ የተገለሉ እንደነበሩ ቀደም ሲል፣ አሁን ደግሞ በዚህ ህብረተሰብ ተዋልደው ሲመጡ ደግሞ ትልልቅ ቦታ የያዙ ሁሉ አሉ። እነዚህ ሰዎች ነገ ለህዝብ ምን ያስባሉ? ተገፍተው ኖረዋል። ስለዚህ ለህዝብ ምን ያስባሉ? እግዚአብሔርን ያውቃሉ? ወላዲተ አምላክን ያውቃሉ? የእግዚአብሔር መንፈስ ቅዱስን ስራ ያውቃሉ? እግዚአብሔር ደግሞ የሚገፋውን ህብረተሰብ ደግሞ ያያል፣ ይመለከታል። ስለዚህ እኛ ገፊዎች እንዳንሆን፣ እኛ ተሳዳቢዎች እንዳንሆን፣ እኛ ረጋጮች እንዳንሆን፣ እኛ የበላይነት እኛ የበላይ ሆነን ሌላውን አፍ ማዘጋት፣ መደብደብ፣ መቀጥቀጥ አይሁን። እግዚአብሔር አይፈቅድም ይሄንን። ስለዚህ በሀገራችን ላይ እንደዚህ አይነት ህብረተሰብ አሉ። ይሄንን ህብረተሰብ እግዚአብሔር እንዲፈታልን እኔና እናንተ በጸሎት እንድንጠይቅ ነው። አፈቅረክሙ።
ገብረአብንም ሁሉም ሰው በጸሎቱ ያስበው። እንግዲህ በእስር ቤት ነው ያሉት። እሱን ደግሞ እሳቸውም ሲወጡ በደንብ እንዘረዝረዋለን። ወንድማችን እንዲበረታልን፣ በመንፈሳዊ ሕይወት እንዲጠነክርልን እንጠይቃለን። እንግዲህ ሳምንታዊ ዕለታዊ ዜናዎችን በሌላ ድምፅ እንገባለን፣ በገብረ ሚካኤል ድምፅ እንገባለን። እውነትን እውነት እያልን እንድንሄድ ማለት ነው። ነገ ልጆቻችን ቢገፉብን፣ አሁን በውጭ ዓለም ላይ ጥቁር ህብረተሰብ የሚገፋበት ሰዓት አለ። እዚህ ደግሞ ኢትዮጵያ ውስጥ ደግሞ በተለያየ ነገር የምንገፋፋው ነገር አለ። ይሄ ነገር እንዴት ነው ርቱዓን እግዚአብሔር አይወድም እንደዚህ አይነቱን ነገር እንዴት እናስተካክልና እግዚአብሔር እንዴት ይመራናል? ምን እናድርግ? ጥምቀት ለእነዚህ ህብረተሰብ የምታውቋቸው ካላችሁ፣ እንደዚህ የተገፉ ህብረተሰቦች ካሉ እንዴት እናድርግ? ምንድን ነው የምናደርገው? እነዚህ ሰዎች ቂም ይዘውብን እንዳይጓዙ ነገ እግዚአብሔርን ያሳዝናሉ። ይሄ መሆን ስለሌለበት እና እሳቸውንም በጸሎት አስቡልን። እግዚአብሔር ይስጥልን። የመድኃኔዓለምና የቅድስት ድንግል ማርያም ማህበር ዘኢትዮጵያ፣ አነ ንግሥተ ነገሥታት እህተ ማርያም ዘኢትዮጵያ አፈቅረክሙ። ሁሉም መበርታት አለበት። ሁሉም መጠንከር አለበት። ወደፊት ወደ ኋላ ማፈግፈግ የለም። እግዚአብሔር እኔንም እናንተንም ይርዳን። ህፃናቱንም እንደ አቅሙ እንዲጾም አድርጉት። እንደ አቅማችሁ ስገዱ። ግን እንደ አቅማችሁ ስላችሁ ደግሞ በቃ ንግሥተ ነገሥት እንደ አቅም ስላሉን ምንም ችግር የለም። እንጀራውም ሲበዛም ያስጠላል፣ ልክ ያልፋል፣ ለጸሎትም ያዳክማል። በጾም ሰውነታችሁን አድክሙ ስላችሁ ደግሞ አድቅቁትና በቃ ተልፈስፈሱና ፌንት ሁኑ አላልኩኝም። እየሰማችሁት ልክ በልኩ እየሰጣችሁት መሆን አለበት። ክፉ ያደረገባችሁ ወይም ስለ እናንተ መተት ድግምት ያደረገባችሁን ሁሉ ያን ሁሉ ለእግዚአብሔር አስረክባችሁ መሆን አለበት። እሱ እንደዚህ ብሎኝ፣ እሱ እንደዚህ አድርጎብኝ ምናምን የሚለውን ለእግዚአብሔር ስጡት። በድክመታችን ነው ይሄ ሁሉ የተደረገብን ብለን ማመን ራሱ አስተዋይነት ነው። ስለዚህ ያንን እያኘክን ያንን እየበላን ጾሙ አይሰራም። ቂም ይዘን አይሰራም። ጥላቻ ይዘን አይሰራም። ተሳዳቢነት ሆነን አይሰራም። እግዚአብሔር አይቀበልም። ስለዚህ ይሄንን ጾም እኔም በጣም ነው የምወደው። ወላዲተ አምላክ ቅድስተ ቅዱሳን የተገፉትን ህብረተሰብ፣ በኢትዮጵያ ዘንድ የተጠሉትን፣ በዓለም ዘንድ የተጠሉትን እግዚአብሔር ሰብስቦ ልጆቹን አንድ፣ ምክንያቱም እነዚህ ምስጢራዊ ማህበረሰብ ይሄንን ሁሉ ይጠቀሙበታል። የእግዚአብሔርን ሕዝብ ማጣላት ይሄ እነሱ ይጠቀሙበታል። እኛ ደግሞ ይሄንን እየነቃን ያ የተገፋውን ህብረተሰብ እንዴት እንመልስ እና ይሄን የምናውቀው አለ ካላችሁ ሁለተኛው ሱባኤ ላይ ማለት ነው። የመጀመሪያውን ሰባት ሳይሆን ሁለተኛውን ሰባት ስንጀምር እዛ ላይ በምታውቋቸው ህብረተሰብ ላይ ጥምቀት መጀመር፣ ሰባቱንም ቀን ጥምቀት ትጀምራላችሁ ማለት ነው። የመጀመሪያውን ሰባት አይደለም፣ ሁለተኛውን ሰባት ስንጀምር እናንተ ተገፍተዋል ብላችሁ የምትሏቸውን ሰዎች በእነሱ መጠመቅ፣ ማራገፍ፣ ወይም እኛ ላይም ይሄ ነገር አለ፣ ማህበራችን ላይ እንደዚህ አይነት ህብረተሰብ እንዳለ አውቃለሁኝ። ይሄም ደግሞ እናንተ ጋር በቤተሰቦቻችሁ አለ የተባለውን ነገር ሁሉ እግዚአብሔር እንዲያነሳልን፣ ይሄ የጥላቻ መንፈስ ለዘመናት በአያት በቅድመ አያት ሲገፉ የነበረውን አሁንም በዚህ ትውልድ ላይ ሲደረግ የነበረውን ሁሉ እግዚአብሔር እንዲያነሳልን ጸሎት ልንይዝ ይገባል ማለት ነው። እግዚአብሔር ይስጥልን። ሌላ እምለው የለኝም። ሌላ ጥያቄ አስተያየትም ካለ ጻፉልን። እንግዲህ ቅዳሜ ቅዳሚት ላይ በ12 ጾም ነው። በዛም ቀንም ዘቢብ ነው የሚበላው። ከዛ ውጪ አይበላም፣ እንጀራ አይበላም። እሁድን ነው እንጀራ የምትቀምሱት ማለት ነው። ከዛም ደግሞ ሰኑይ ሰኞ ማለት ነው አክፍሎት ነው። ማክሰኞን ደግሞ ወይ ተልባ ወይ አብሽ ነው የሚሆነው ማለት ሁለቱንም አናስኬድም። ከሁለት አንዱ፣ አይ የለም ከተባለ ደግሞ ቆሎም ትችላላችሁ ማለት ነው። እንዲህ እያደረጋችሁ መለመን፣ ምክንያቱም ሀገራችን በጣም በብዙ ነገር የተመረዙ ህብረተሰብ፣ በብዙ ነገር በነገር የተመረዘ ህብረተሰብ አለና ያንን እንዴት እንለምነው ፈጣሪ እንዲያስተካክለን፣ ይሄንን እንዴት ነው መላ የምናደርገው የሚለውንም እግዚአብሔር ስለሚመራ ማለት ነው። በጣም ብዙ ጥያቄዎች ነው ወደፊትም እየገባንበት የምንመጣው እና ራሳችንንም እንድናይ ያደርገናል። እኛስ እየገፋን ነው ወይ ሰው? እኛስ እየጣልን ነው ወይ? በአነጋገር ሰውን እየመታን ነው ወይ? ይሄ ራሱ መግፋት ማለት ነው።
ልጆች ስናሳድግ የሌላ ልጅም አሳድገን ከሆነ በትክክል አይን ለአይን ነው ያለ ነው፣ ለልጆቻችን ለይተን ሌላውንም እየገፋን ነው ወይ የሚለውን ሁሉ እንድናይ ያደርገናል። እግዚአብሔር ይስጥልን። በዚህ ያበቃለሁ። እንዳልኩት ቀጣይ ሌላ መልእክት ይኖረኛል ብዬ አስባለሁ። እወጣለሁ። ይሄንን የጾም ስነ ስርዓት ሁላችንም በአግባቡ እንጠቀምበት። እግዚአብሔር ይስጥልን። ስራችሁን በትክክሉ እየሰራችሁ ስራ ቦታችሁ ላይም ጸሎታችሁ፣ መንፈሳዊ ሕይወታችሁ እንዲዳብር እንዲቀጥል፣ እንዲሁም አሁን በቲክቶክ ላይ የምታደርጉት የጸሎት ስነ ስርዓት ወይም ደግሞ ቃለ እግዚአብሔር የምትለዋወጡ የምታስተምሩ በርቱ። ጸሎት አድርጋችሁ ግቡ ቲክቶኩ ላይ። እንደዚህ ተሳዳቢ ሰዎች ሲመጡ አራግፉላቸው። ቀጥታ ስርጭት ስታያቸው አራግፉላቸው። በቃ እያራገፋችሁ ማናገር። እኛ ብዙ መሄድ አለብን። እንደዚህ አይነት ስድብ ወደኋላ እየጎተተን የምንሄድ አይደለን። ብዙ ነገር አለ እግዚአብሔር እየገለጸልን ራሳችንን እንድናይ ሌላውንም ህብረተሰብም እንድናይ እያደረገን የምንሄድ ሰው ነን እና ይሄንንም ነገር እንድትጠቀሙበት እፈልጋለሁ። በርቱልን። እግዚአብሔር ይስጥልን። በዚሁ አጠናቅቃለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ይምሃረነ ወይሳሃለነ በርትዕት ተዋሕዶ ሃይማኖት ያጽናነ። ለይኩን።
ዘኢትዮጵያ።